እንደምን ሰነበታችሁ? ጌታ የተባረከ ይሁን። ከምለው በላይ ደስ ብሎኝ ነው ነገ ወደ ሌላ ቦታ የሚሄደው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ያስፋችሁ፣ እግዚአብሔር ያሳድጋችሁ። በጌታ ፊት እናገራለሁ ለዚች ቤተ ክርስቲያን ሳላቋርጥ በጌታ ፊት ሁል ጊዜ በጸሎቴ አስባችኋለሁ። እግዚአብሔር ይባርካችሁ። እንግዲህ በተከታታይ የጀመርነው ከዓርብ ዕለት ጀምሮ ይሄ ባለአደራነት የሚለውን ርዕስ ነበረ ስንማር የነበር ነው። ባለአደራዎች በጣም መሆናችንን እንድናስብ የሚያደርግ ትምህርት ነው ሳስተምር የቆየሁት። በዚህ ቀውስ ውስጥ በገባንበት ጊዜ ወቅት ስለ ባለአደራነት መስማት በጣም የሚያሳምም እንደሆነ አውቃለሁ። ግን ለአምላካችን ለእግዚአብሔር ያለን በባለአደራነት ሲመችም ሳይመችም ነው፣ ሲሆንም ሳይሆንም ነው፣ ሲሳካም ሳይሳካም ሁልጊዜ ግን ባለአደራዎች ነው። ዓርብ ዕለት የምናን ባለአደራዎች መሆንን አየን። ቅዳሜ ዕለት በነበረው ክፍለ ጊዜ የአገልግሎት ባለአደራዎች መሆናችንን አየን። ትላንት ደግሞ የምን ባለአደራዎች መሆናችንን አየን? የወንጌል ባለአደራዎች መሆናችንን አየን። ዛሬ የመጨረሻው ባለአደራነታችን የፍቅር ባለአደራዎች መሆናችንን ነው የምናየው። ብዙ በተመሰከረበት እናንተ ጥሩ የፍቅር ሰዎች እንደሆናችሁ በተመሰከረበት በዚህ ምስክርነት ውስጥ ይህንን ትምህርት የማስተምረው ፍቅራችሁን እንድታጸኑት ነው። ምክንያቱም የፍቅር ባለዕዳዎች ነንና። ሮሜ ምዕራፍ 13 ከቁጥር 8 እስከ 10 ድረስ ያለውን ክፍል አነብና እንደተለመደው ተነስተን እኛ ደግሞ አንድ ጥቅሳችንን ላጠገባችን ላለው ሰው ሰጥተን እንቀመጣለን ማለት ነው። ይሄ ባህላችን ይሆናል። እንደዚህ ይላል ሮሜ ምዕራፍ 13 ከቁጥር 8 እስከ 10 ያለው ክፍል፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ። የፍቅር ባላደራዎች ነን ስንል የመውደድ ባለዕዳዎች ነን ማለታችን ነው። ዕዳ አለብን፣ በቃ ባላደራዎች ነን። ፍቅር የሚባል ዕዳ ላያችን ላይ አለ። ከዚህ የተነሳ አንድ ቀን ልናስረክበው የሚገባ ነገር ነው ፍቅር የሚባለው ነገር። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ። ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዛት ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። የመልእክቴ ፍጻሜ ፍቅር ነው። የባለ ዕዳነታችንና የባለ አደራነታችን ፍጻሜ የሚጠቃለለው በፍቅር ነው። ፍቅር የሕግ ሁሉ ምንድን ነው? ፍጻሜ ነው። ከፍቅር በስተቀር ለማንም ምን አይኖርባችሁ? ዕዳ አይኖርባችሁ። ለምን? ሁላችሁም የፍቅር ባለአደራዎች ናችሁ። የሚገርማችሁ ነገር ወደ አንደኛ ቆሮንቶስ መጽሐፍ ስትሄዱ አንደኛ ቆሮንቶስ ምዕራፍ 12 ስለ ጸጋ ስጦታዎች ነው የሚናገረው። ልክ ነው? አዎ። ምዕራፍ 14ም ላይ ደግሞ ሄዳችሁ ስትመለከቱ ስለምንድን ነው የሚናገረው? ስለ ጸጋ ስጦታዎች ነው የሚናገረው። ምዕራፍ 12 ላይ የጀመረውን የጸጋ ስጦታዎች ትምህርት ጳውሎስ የሚጨርሰው ምዕራፍ 14 ላይ ነው። በ12ኛውና በ14ኛው ምዕራፍ ላይ ምዕራፍ 13 አለ። ምዕራፍ 13 ደግሞ የሚናገረው ስለምንድን ነው? ስለ ፍቅር ነው። ከሁሉ የሚበልጠውን መንገድ አሳያችኋለሁ ይላል ምዕራፍ 12 የመጨረሻው ቁጥር ላይ። ከጸጋ ስጦታዎች ሁሉ የሚበልጥ መንገድ ፍቅር የሚባል መንገድ ነው። እሱን አሳያችኋለሁ ይላል። ስለዚህ ምዕራፍ 13 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚንሸዋሸው ጸናጽል ሆኛለሁ ብሎ ይናገራል። ትንቢት ቢኖረኝ እውቀትን እስካካፍል ድረስ ተራሮችን እስካፈልስ ድረስ እውቀት ቢኖረኝ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። ስለዚህ ምዕራፍ 13 ትልቅ የኔና የእናንተ የባላደራነት መልእክት የተላለፈበት ክፍል ነው። ምዕራፍ 13ን ስትመለከቱ የጸጋ ስጦታ በፍቅር ካልታጀበ በስተቀር ትርጉም አይኖረውም። የትኛውም የምንሰጠው አገልግሎት በፍቅር ውስጥ ካላለፍንበት በስተቀር ግራ መጋባትን ነው የሚፈጥረው፣ ስጋዊነትን ነው የሚፈጥረው። ስለዚህ እኔና እናንተ የፍቅር ባላደራዎች ነን። የፍቅር ዕዳ ያለብን ሰዎች ነን። ከፍለን የማንጨርሰው ነገር ቢኖር ፍቅር ነው። በቃ የምችለውን ያህል አፍቅሬያለሁ፣ እኔ ከዚህ በኋላ ምንም ነገር ማድረግ አልችልም ልንለው የማንችለው ነገር ነው። አፍቅሬ ጨርሻለሁ፣ ደምድሜያለሁ የማንልበት ነገር ነው ፍቅር። ጥሩ፣ ከመነሻው ልጀምር። ለመሆኑ ፍቅር ማለት ምን ማለት ነው? ምን ማለት ነው ፍቅር ማለት? ይሄ ቃል ለብዙ ሰዎች ግራ የሚያጋባ ቃል ሆኗል። መጽሐፍ ቅዱሱ የሚናገረው ፍቅርና ሰዎች የሚያወሩት ፍቅር በጣም ትልቅ ልዩነት አላቸው። ግሪካውያን አብራችኋቸው የምትኖሯቸው ሰዎች በቋንቋቸው ፍቅርን በሶስት ይከፍሉታል። እነዚህም ሶስት የፍቅር አይነቶች ፊሊያ፣ ሄሮስና አጋፔ ተብለው ይጠራሉ። ፊሊያ የሚባለው የወንድማማች መዋደድ ማለት ነው። የቤተሰብ መዋደድ ማለት ነው። በዮሐንስ ራእይ መጽሐፍ ውስጥ ያለችው አንዷ ቤተክርስቲያን ፊላደልፊያ ትባላለች። ፊላደልፊያ ማለት የወንድማማች መዋደድ ማለት ነው። ፊሊያ የሚለው ቃል የወንድማማችን መዋደድ የሚያሳየው የፍቅር አይነት ነው። ሄሮስ ተብሎ የሚጠራው የፍቅር አይነት ደግሞ በተቃራኒ ጾታዎች መካከል ያለውን የፍቅር ግንኙነት የሚያሳየው የፍቅር አይነት ነው። የሰዎች ፍቅር፣ የሰዎች መውደድ ከሂሮስና ከፊሊያ ጋር የተገናኘ በተቃራኒ ጾታውና በቤተሰብ ላይ የሚያተኩር የፍቅር አይነት ነው። ስሜታዊ የሆነ የፍቅር አይነት ነው። በፊሊያ ውስጥ አልፈናል። አዎ፣ ብዙዎቻችን እያለፍን ነው ያለነው። በሄሮስ ውስጥ አልፈናል። አዎ፣ አልፈናል፣ እያለፍን ነው ያለነው። ራሳችንን ልናወጣ አንችልም። አንዳንድ ሰዎች እወዳለሁ ስለሚሉት፣ አፈቅረዋለሁ ስለሚሉት ነገር ትክክለኛ ምላሽ የሚሰጡበት አይነት ያለ አይመስለኝም። አንዳንድ ጊዜ ምን ይላሉ ሰዎች? እኔ ቤቴን እወዳለሁ፣ ሚስቴን እወዳለሁ፣ ስራዬን እወዳለሁ፣ አይስክሬም እወዳለሁ፣ እወዳለሁ፣ አፈቅራለሁ እያሉ ነው ያሉት። ቤታቸውን የሚወዱት ስለሚመቻቸው ነው። ከቤት የሚልቅ የሚመች ቦታ የለም። አይስክሬም የሚወዱት ስለሚጣፍጣቸው ነው። ስራቸውን የሚወዱት ገንዘብ ስለሚያገኙበት ነው። ልጆቻቸውን የሚወዱት ከእነርሱ ስለተወለዱ ነው። እውነት ይሄ አነጋገር ፍቅርን ይገልጻል ወይ ብለን ብንጠይቅ መልሱ አይደለም። ለምን? እውነተኛው ፍቅር የአጋፔ ፍቅር ነው። የማይጠፋ ፍቅር፣ የማይነጥፍ ፍቅር፣ ሁልጊዜ እንደ እሳት ነበልባል የሚቃጠል ፍቅር፣ መስዋዕትነትን የምንሰጥበት የፍቅር አይነት ነው። ከዚህ የተነሳ ሌሎቹ የፍቅር አይነቶች ባዶ የሆኑ የፍቅር አይነቶች ናቸው። ዛሬ ታይተው ነገ እንደሚጠፋ አይነት የሆኑ ስሜታዊያን የሆኑ ፍቅሮች ናቸው። አንዳንድ ወጣቶች የሚያገቧትን ሴት ከሚማርኩባቸው ነገሮች መካከል አንዱ ምን እንደሆነ ታውቃላችሁ? I love you የሚለውን ቃል ነው የሚሰጧቸው። ሴቶች ደግሞ እችን ቃል ሲሰሙ ሟሸሽ ነው የሚሉት። ለምን እንደሆነ አላውቅም። ምክንያቱም ስሜታቸው በቀላሉ ነው በዚች ቃል የሚሸነፈው። Honey ዬ I love you ምናምን ይሏቸዋል። ግን በጣም ሲፎግሯቸው ነው። እውነቱን ለመናገር ብዙዎቹ ከልባቸው አይደለም፣ የሆነ የእንትን ነገር ሲጠቀሙባቸው ነው። አንዱ ወጣት ልጅ አንዷ ሴት ልጅን ምን ብሏታል? የኔ ፍቅር በጣም አድርጌ ነው የምወድሽ፣ ላንቺ ያለኝን ፍቅር እሳት አይከለክለውም፣ ተራራ አይከለክለውም፣ ባህር ማዶ አይከለክለውም፣ ምንም አይነት ነገር አይከለክለውም። በየኔ ፍቅር የሚቀጥለው ሐሙስ ዝናብ ካልዘነበ ወደ አንቺ ዘንድ እመጣለሁ አላት። መጀመሪያ ምንድን ነው ያለው? ምንም ነገር አይከለክለውም ነው ያለው። ግን የሚቀጥለው ሐሙስ ምን ከሌለ፣ ዝናብ ከሌለ ግን እመጣለሁ ወደ አንቺ ነው ያላት። እውነተኛ ፍቅር ነው? አይደለም፣ አይደለም። ስሜታዊ ነው። እሷን ካገኘ በኋላ ግን እየሟሸሸበት ይመጣል፣ እየቀነሰ ይመጣል። ብዙዎቻችን ያገባን ወንዶች ታውቃላችሁ፣ ሚስቶቻችንን ከማግባታችን በፊት ሀንዬ፣ የኔ ማር፣ የኔ ቆንጆ፣ የኔ ምናምን፣ የኔ አይስክሬም ብዙ ነው የሚሉት፣ ያው ታውቃላችሁ መቼም እሱን ዘርዝሬ መናገር የምችለው አይደለም። እጃቸው እስኪያስገቡ ድረስ ነው። እጃቸው ካስገቡ በኋላ ግን አይቀጥልም። እኔ ለምንድን ነው ብዬ ስጠይቅ ስሜታዊ ስለሆነ ነው ያ የፍቅር አይነት። ሚስቶቻችንን ከማግባታችን በፊት እጅ ለእጅ አብረን የምንሄድ ከሆነ፣ እሷን እንቅፋት የሚመታት ከሆነ፣ ሀንዬ እኔን ይምታኝ ነው የምንለው። እኔን ይምታኝ። ካገባንና እጃችን ካስገባን በኋላ እንቅፋት ቢመታት ግን አይተሽ አትሄጂም ነው የምንለው። ድርቅ ነው የምንለው። እንደ መጀመሪያ ልንሆን አንችልም። ለምን ብላችሁ ከጠየቃችሁ ስሜታዊ ስለሆነ ነው። በተለይ ቅዝቃዜ ከሆነ ከማግባታችን በፊት በጣም ጥሩ አይነት የፍቅር ሁኔታዎች ውስጥ ካለን አብረን ስንሄድ እንደምታውቁት ብላ ከመጣች ጃኬት ልበስ፣ ሹራብ ልበስ፣ scarf አድርግ አውጥተህ ነው የምትሰጠው። ካገባህ በኋላ ግን ቢያስላት ለብሰሽ አትወጭም ነበር። ለምን እጃችን አስገብተናላ። እንደሱ ነው የምናደርገው። የስልክ ልውውጣችን እንኳን ከማግባታችን በፊት ያለውና ካገባን በኋላ ያለው አንድ አይደለም። እሷ ከደወለች ከማንም ይልቅ እንድትደውል የምንፈልገው የእሷን ቁጥር ነው ሞባይላችን ላይ የምናየው። ካየን በኋላ ሀንዬ፣ የኔ ማር፣ የት ነው ያለሽው ምናምን ነው የምንለው። ካገባንና እጃችን እንትን ካልን በኋላ ስልኩን አንስተን መጀመሪያ እየቀዘቀዘባችሁ የሚመጣ ከሆነ ሚስቶች ባል ምንድን ነው የሚለው? ስማችሁን ነው የሚጠራው። ድሮ ማርዬ የሚለው አንቺ ነው የሚለው፣ ከሊት ነው የሚለው። እየቆየ ሲመጣ ምን እንደሚሆን ታውቃላችሁ? ወይ ሚስት ከደወለች hello አይደለም የሚለው፣ ነው የሚለው። ካለ በቃ አልቋል፣ እየቀዘቀዘ መጥቷል፣ በረዶ እየሆነ መጥቷል ማለት ነው። ካለ ከልቤ ነው የምላችሁ ያለ። ይሄ ሁሉ ለምንድን ነው የሚሆነው? ስሜት ስለሆነ ነው። ስሜት ስለሆነ ነው። ለጌታ ስሜታዊ የሆነ ፍቅር እናሳያለን። Of course እናሳያለን። አጋፔ ያልሆነውን ፍቅር የምናሳይ ከሆነ ብዙዎቻችን እኮ ጌታ ኢየሱስን እንደ ግል መድኃኒታችን አድርገን በተቀበልን ሰዓት ረጅም ሰዓት ብንንበረከክ አይሰለቸንም። ቃል ስናነብ አይሰለቸንም። ስንመሰክር አይሰለቸንም። ሌሎች ሌሎች አገልግሎቶች ስንሰጥ አንሰለቸንም። ሙሽሽ እያልን ስንመጣ፣ እየቀዘቀዝን ስንመጣ ለጌታ የነበረንም ፍቅር እንደዚሁ ስሜታዊ መሆኑን እየገለጽን ነው፣ እያሳየን ነው ያለነው ማለት ነው። ለዚህ ነው የኤፌሶን ቤተ ክርስቲያንን ጌታ ሲገስጻት ምንድን ነው ያላት? ቀደመውን ፍቅርህን ትተሃልና ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ አለበለዚያ መቅረዙን ከስፍራው እወስዳለሁ። ካለ ፍቅር የሚሆን ምንም ነገር የለም። አገልግሎት ቢበዛልህ፣ የፈለግከውን ነገር ብታደርግ፣ ለእኔ ፍቅር ከሌለ በስተቀር የትም መድረስ አትችልም ነው የሚለው። ብዙዎቻችን የምንወዳትን ልጅ በእጃችን እስክናስገባ ድረስ ልዩ ነው የምንሆነው። ቅድም እንዳልኩት ልዩ ነው የምንሆነው። በኋላ ግን እየተውነው ነው የምንመጣው፣ እየተውነው ነው የምንመጣው። ምርጫችን ሰፊ ነው። Qualification ኣችን ሰፊ ነው እስክናገባ ድረስ። አቤት ወጣቶች ሆነን ከምንም በላይ የሚያስደስተን ስለ ትዳር ማውራት ነው። ታውቃላችሁ፣ እከሊት እንዴት ናት፣ እከሌ እንዴት ነው። ሴቶቹ ለብቻቸው፣ ወንዶቹ በቃ ለብቻችን ደስ ነው የሚለን። እኛ ወጣቶች እያለን አንድ ጓደኛችን ስሙ አለ፣ እኔ የማገባት ልጅ ከ A እስከ Z ድረስ የምታሟላ ናት አለ። እውነት አልነው። አዎ። እንዴት ስንለው A active፣ B beauty፣ C creative፣ D decent፣ E example፣ F fantastic፣ G girl፣ H humble፣ ቀጠለ እስከ Z ድረስ። እንዲህ አይነቷን ልጅ ማግኘት ይቻላል ወይ? ኧረ እንዲያውም እናስብ እንጂ ይቻላል ወይ?
ወጣቱ ልጅ መነኩሴው ጋር ሄዶ አባ እኔ ማግባት እፈልጋለሁ አላቸው። ምን አይነት ልጅ ነው የምትፈልገው ብለው ሲጠይቁት መኪና ያላት፣ ቀይ የሆነች፣ አፍንጫዋ ሰልከክ ያለ፣ ጥሩ ደሞዝ የሚከፈላት፣ ዲግሪ ያላት፣ ጀርባዋ ላይ ጸጉሯ የተንዘላፍ የተኛ፣ እሷ ነው የምፈልገው ሲላቸው፣ አይ ልጄ እሷንስ እኔም ባገኛት ይገኛል ወይ? ኧረ በፍጹም የማይመስል ዓለም ውስጥ እንድንገባም አይገባንም። እኔ ለብዙ ወጣቶች የምመክራቸው 60ና 70 ከመቶ ካገኘና ካገኘች ይበቃችኋል፣ ሌላውን አብራችሁ ትኖራላችሁ እየተጠናናችሁ ነው የምለው። አንድ የቤተ ክርስቲያን ፓስተር ምን አሉ? ባል አሉ ካገባም በኋላ አሉ ሁለት ነገር ሁልጊዜ ማጥናት አለበት አሉ። አንደኛ መጽሐፍ ቅዱስ ነው፣ ሁለተኛ ሚስቱ። ለምን ቢባል ሁለቱም ለመተርጎም አስቸጋሪዎች ስለሆኑ። ማለት ቀላል አይደለም። ኤፌሶን 5 ላይ እኮ ስትመለከቱ ለሚስት የተሰጠው ትእዛዝ ሚስቶች ሆይ ባሎቻችሁን ምን አድርጉ? አክብሩ፣ ለባሎቻችሁ ተገዙ ነው የሚለው። ለባሎች ደግሞ የተሰጠው እናንተ ባሎች ሚስቶቻችሁን ምን አድርጉ? ውደዱ ነው የሚለው። የቱ ይከብዳል? መገዛት ወይስ መውደድ? የቱ ነው የሚከብደው? መገዛት ወይስ መውደድ? መውደድ ነው የሚከብደው። አንድ ሴት ባሏ እንደሚወዳት ካወቀች መገዛት አያቅታትም፣ ጨርሶ አያቅታትም። እንደሚወዳት ካላወቀች ግን መገዛት አትችልም ጨርሶ። ፍቅር ይበልጣል። ፍቅር ቀላል ነገር አይደለም። ለባሎች የተሰጠው ኃላፊነት ይበልጣል ለሚስቶች ከተሰጠው ኃላፊነት ይልቅ። ፍቅር ከባድ ነገር ነው። በጣም ከባድ ነገር ነው። የትኛውን ፍቅር እያወራው እንዳለ እንድትሰሙ ይፈልጋሉ። ስለ ፊሊያ አይደለም እያወራው ያለሁት፣ ስለ ሄሮስ አይደለም እያወራው ያለሁት። እያወራው ያለሁት አጋፔ ስለሚባለው ፍቅር ነው። መስዋዕትነትን ስለሚጠይቀው ፍቅር ነው። ሄሮስና ፊሊያ 50-50 ናቸው። Give and take የፍቅር አይነቶች ናቸው። 50% እጠብቃለሁ፣ 50% እሷ ከኔ ትጠብቃለች። እንካ ለእንካ ላይ የተመሰረተ ፍቅር ነው። ተውት። የተቃራኒ ጾታና የባልና የሚስት በልጆችና በወላጆች መካከል እንኳን ያለው ፍቅር አጠያያቂ ነው። ልጆች ሆነው ልጆቼ አንዳንድ ጊዜ ቤት ስመጣ አንዳንድ ነገር ይዤላቸው እመጣለሁ። ትንሽ ኬክም ሸንኮራም ምንም ምንም ይዤ እመጣለሁ። አንዳንድ ጊዜ ግን ይዤ አልመጣም፣ ሁሌ አይሳካም። ሮጠው በር ሳንኳኳ ይመጣሉ። ቶሎ የሚያዩት እኔን አይደለም፣ ቶሎ የሚያዩት እጄ ላይ ያለውን ነገር ነው። እነሱ እኔን አይደለም የሚወዱት፣ የኔን ነው የሚወዱት። አንዳንድ ሰዎች ቤተ ክርስቲያን የሚመጡት አባታቸው የሚሰጣቸውን እንጂ አባታቸውን ፈልገው አይደለም። ልዩነት አለው። እግዚአብሔርን በእግዚአብሔርነቱ መውደድና እግዚአብሔር የሚሰጠንን ነገር መውደድ የተለያየ ነገር ነው። እውነተኛ የእግዚአብሔር ልጆች እግዚአብሔርን ይወዳሉ እንጂ የእግዚአብሔርን ስጦታ አይደለም የሚወዱት። ስጦታውን እያየን እግዚአብሔርን ልንወደው እንችላለን። እግዚአብሔር ግን የሚሰጠንን እያየን እንድንወደው አይፈልግም። እርሱን እንድንወደው ነው የሚፈልገው። እሱ ነው አጋፔ የሚባለው ፍቅር። ምንም ነገር 50% ጠብቀን 50% የምናልበት የፍቅር አይነት አይደለም። የአጋፔ ፍቅር እውነተኛ ፍቅር ነው። ወገኖቼ ያለ ፍቅር የሆነ ስብከት ባዶ ጩኸት ነው። ያለ ፍቅር የሆነ ጸሎት ባዶ ንግግር ነው። ያለ ፍቅር የሆነ ስጦታ ባዶ ስርዓት ነው። ጌታ እርሱን በማንነቱ እንድንወደው ይፈልጋል። በማንነቱ እግዚአብሔር እግዚአብሔር ስለሆነ፣ ጌታ ፍቅር ስለሆነ፣ እኛ ሳንወደው እንዲሁ ስለወደደ እንድንወደው ይፈልጋል። የሕግ ፍጻሜ ነው። ባለአደራዎች ነን እኔና እናንተ ባለ ዕዳዎች ነን። የፍቅር ከፍለን የማንጨርሰው ዕዳ ነው ፍቅር። ጌታ ኢየሱስ ክርስቶስ ከሞትና ከትንሣኤው በኋላ እነ ጴጥሮስ ነው እንዲያውም ቀስቃሹ፣ አሳ ላጠምድ እሄዳለሁ አላቸው። ደቀ መዛሙርት ሰሙና እኛም ካንተ ጋር አብረን እንሄዳለን አሉት። መጽሐፍ ቅዱሳችንን ስንመለከት ሌሊቱን ሙሉ አጠመዱ፣ አንድ አሳ አልያዙም። ይህንን ያወቀ ኢየሱስ በዚያ በጭንቅ ሰዓት በሌሊት ሰዓት ወደ እነርሱ ዘንድ መጣ። አንድ ጥያቄ ጠየቃቸው። ልጆች የሚበላ አንዳች አላችሁን አላቸው። ምን ብለው መለሱለት? የለንም ብለው መለሱለት። ጥሩ፣ በስተቀኝ በኩል መረቡን ጣሉ፣ አሳዎችን ታገኛላችሁ አላቸው። አቅጣጫ ሰጣቸው። ትተውት እንኳን ሄደው እያለ ሊፈልጋቸው ነው የሄደው በሌሊት። አንፈልግም የእሱን ነገር ብለው ወደ ቀድሞ ነገራቸው እንኳን ሲመለሱ ኢየሱስ ሊፈልጋቸው ሄደ። ድንቅ ጌታ፣ የፍቅር ጌታ። ጌታ እኮ ነው አለው ዮሐንስ ለጴጥሮስ። ጌታ ከሆነማ ወደ እርሱ እሄዳለሁ አለ ጴጥሮስ። ወደ እርሱ ዘንድ መጣ። ቁርሳቸውን ከበሉ በኋላ ኢየሱስ ጴጥሮስን ወሰደውና ጴጥሮስ ከነዚህ ይልቅ ትወደኛለህን አለው። ከነዚህ ዓሦች ይልቅ፣ ከነዚህ ከ profession ህ ይልቅ፣ እዚህ ከተሰበሰቡት ሰዎች ይልቅ ትወደኛለህን አለው። ኢየሱስ ክርስቶስ ጴጥሮስን ትወደኛለህን ያለው በፊሊያ ፍቅር አይደለም፣ በአጋፔ ፍቅር ነው። በመስዋዕትነት ባለው ፍቅር ትወደኛለህ አለው። ጌታ ሆይ እንደወደህ አንተ ታውቃለህ ብሎ መለሰለት። ከወደድከኝ ይህንን አድርግ፣ ከወደድከኝ ይህንን አድርግ፣ የአጋፔ ፍቅር ለኔ ካለህ ይህንን አድርግ አለው። እውነትም ያንን የፍቅር መልእክት ከሰማ በኋላ ጴጥሮስ እንደ ድሮ መሆን አልቻለም። ለክርስቶስ ኢየሱስ በፍቅር ተሰጥቶ በፍቅር የሞተ ጀግና ሐዋርያ ነው። የኢየሱስ ጠላቶች እንደ ኢየሱስ ሊሰቅሉት ጴጥሮስን በመስቀል ላይ ቸንክረውት እያለ ይህማ አይነት አሟሟት የጌታዬ አሟሟት ነው፣ እንዲህ አይነትማ አሟሟት አልሞትም፣ ዘቅዝቃችሁ ስቀሉኝ፣ ዘቅዝቃችሁ የጌታዬን የክብር ሞት መሞት አልፈልግም፣ አዋርዳችሁ ስቀሉኝ ነው ያለው። ጴጥሮስ ያንን አይነት የመሰጠት ሕይወት ውስጥ ያለፈው ያ ልብን የሚመረምረው ውስጥን የሚኮረኩረው የኢየሱስ ክርስቶስ ጥያቄ ወደ እርሱ ዘንድ ከሄደ በኋላ ነው። ትወደኛለህን? ዛሬ ምሽት የጌታ መንፈስ ለእያንዳንዳችን እንዲህ ይለናል፣ ትወደኛለህን? ትወጅኛለሽን? እህታችን ሊሊ አንድ መዝሙር አላት። ምናልባት ዘማሪዎች ትረዱኝ ይሆናል። አንተን ሳይሆን ማን ነው ያን ስጦታህን ሳይሆን ያንተን ስጦታ መፈለግ ትታለች ነፍሴ፣ አንተን ራስህን ትፈልግሃለች። እንዴት ድንቅ ቅኔ ነው! ያንተን ስጦታ መፈለግ ትታለች፣ አንተን ራስህን ትፈልግሃለች። ዛሬ ምሽት ጌታ ትወደኛለህን ትወጅኛለሽን የሚል ጥያቄ ቢያመጣ የምንሰጠው ምላሽ ምን ይሆን? እውን ኢየሱስን እንወደዋለን ወይስ የኢየሱስን ነው የምንወደው? የአጋፔ ፍቅር ያላቸው ሰዎች የሕግን ፍጻሜ እየተረጎሙ ያሉ ሰዎች ናቸው። ስለዚህ ኢየሱስን ይወዱታል። ለኢየሱስ ራሳቸውን ለመስጠት ወደ ኋላ አይሉም። ፍቅር ኢየሱስ ነው። የእውነተኛ ፍቅር ምሳሌው ኢየሱስ ነው፣ ሌላ ማንም አይደለም። ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ስትመለከቱ ሌሎችን ከመውደዱ የተነሳ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ይላል። ታላቅ የአጋፔ ፍቅር የታየበት የመስዋዕትነት ሞት። ሰው ለሰው ሊሞት ይችላል፣ አንድ ሰው ለሌላ ሰው። ነገር ግን ኢየሱስ ለአንድ ሰው ሳይሆን ለዓለም ሁሉ ነው ራሱን አሳልፎ የሰጠው። ጌታ ኢየሱስ ፍቅሩን በመስቀል ላይ ሲገልጥ ሰባት ቃሎች ተናግሯል። ታውቃላችሁ፣ በመስቀል ላይ ሰባቱም ቃላቶች የእውነተኛ የፍቅር ቃላት ነበሩ። አራቱ ከሌሎች ጋራ ስላለው ግንኙነት ሲያመለክቱ፣ ሶስቱ ደግሞ ከአባቱ ጋራ የሚያመለክቱ የፍቅር ቃሎች ናቸው። ከወንበዴዎቹ ጋር የተናገረው፣ ለዮሐንስ የተናገረው፣ ተጠማው የሚለውን ቃል የተናገረው ማለት ነው። ሰባት ቃላቶች።
አራቱ ከሌሎች ጋር ባለ ግንኙነት የተመሰረቱ የፍቅር አይነቶች ሲሆኑ፣ ሶስቱ ደግሞ ከአባቱ ጋር ያደረጋቸው የተለዋወጣቸው የፍቅር ቃላት ናቸው። ጌታ ኢየሱስ ለእኔና ለእናንተ በመስቀል ላይ ፍቅሩን የገለጸልን እኔና እናንተ ለእርሱ እንድንኖር፣ ከእርሱ ጋር እንድንኖር፣ በእርሱ በኩል በሕይወት እንድንኖር ነው። ወደ መስቀሉ ፍቅር የበለጠ የበለጠ እየጠለቅን እየጠለቅን ስንሄድ ለክርስቶስ የሚኖረን ፍቅር እንዲሁ እየጠለቀ ይሄዳል። ለክርስቶስ ብቻ አይደለም፣ ለእርስ በርሳችንም ደግሞ ያለን ፍቅር የበለጠ እያደገ እያደገ ይመጣል። ልጄ ትወደኛለህን? ልጄ ትወጂኛለሽን? ይላል ጌታ ኢየሱስ። እውን ለጌታ ፍቅር አለን? ጥልቅ የሆነ ፍቅር፣ ልዩ የሆነ ፍቅር፣ ድንቅ የሆነ ፍቅር፣ ራስን ለመስጠት የተዘጋጀ ፍቅር አለን። ፍቅር የሕግ ፍጻሜ ነው። ከፍለን የማንጨርሰው ዕዳችን ነው። ከዚህ የተነሳ እኔና እናንተ የፍቅር ባላደራዎች ነን። አሜን አሜን። የፍቅር ባለ ዕዳዎች ነን። ከፍለን የማንጨርሰው የፍቅር ባለ አደራዎች ነን። እስቲ ወደ አንደኛ ዮሐንስ ምዕራፍ 4 መጽሐፍ ቅዱሳችሁን ክፈቱና ከቁጥር 17 ጀምሮ ያለውን ክፍል አብረን ተመልክተን እዚያ ውስጥ በፍቅር ለመኖርና በፍቅር ለማለፍ ልንከፍላቸው ስለሚገቡ አስደናቂ አራት ነገሮች አብረን እንመለከታለን። አንደኛ ዮሐንስ ምዕራፍ 4 ከቁጥር 17 እስከ ምዕራፍ 5 ቁጥር 5 ድረስ ያለውን ክፍል አነባለሁ። አንደኛ ዮሐንስ ምዕራፍ 4 ከቁጥር 17 ጀምሮ እስከ ምዕራፍ 5 ቁጥር 5 ድረስ ሁላችን ይህንን ቃል ቆመን እንድንሰማ እፈልጋለሁ። በጌታ ፍቅር ታዘን የምንችል ሰዎች ሁሉ ቆመን እንድንሰማ እፈልጋለሁ። እንዲያውም ከቁጥር 13 ጀምሮ ያለውን ክፍል አነባለሁ። እንደዚህ ይላል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን፣ እኛም አይተናል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅሩም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና፣ ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። እግዚአብሔር ያክብርልኝ። ቁጭ በሉ። እግዚአብሔርን የመውደድ እውነተኛ ፍቅር ከሌለን በቀር የገዛ ወንድሞቻችንን መውደድ፣ የገዛ እህቶቻችንን መውደድ አንችልም። በእውነት ጌታን የሚወድ ሰው ሰዎችን ሁሉ መውደድ አያስቸግረውም። እውን ጌታን እንወዳለን ወይ? ከሰዎች ጋር ችግር ያለባቸው ሰዎች ወንድሞቼና እህቶቼ፣ እውነቴን ነው የምላችሁ፣ ያለ ከእግዚአብሔር ጋር ችግር ያለባቸው ሰዎች ከሰዎችም ጋር ችግር አለባቸው። ከእግዚአብሔር ጋር ጥሩ ፍቅር ያላቸው ሰዎች ከሰዎችም ጋር ጥሩዎች ናቸው።
የምናየውን ወንድማችንን ሳንወድ የማናየውን እግዚአብሔርን እንወዳለን ማለት አንችልም ጨርሶ። ስለዚህ የመጀመሪያው የፍቅር ግንኙነታችን ሊሆን የሚገባው ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ጥሩ ፍቅር ካለን ቤተሰቦቻችንን እንወዳለን፣ ጎረቤቶቻችንን እንወዳለን፣ አብረውን የሚሰሩትን ሰዎች እንወዳለን፣ አብረን የምናገለግላቸውን ሰዎች እንወዳለን፣ ባላችንን እንወዳለን፣ ሚስታችንን እንወዳለን፣ ልጆቻችንን እንወዳለን። ይሄ መውደድ ደግሞ እነርሱ እኛን ቢጠሉንም ነው፣ እኛን ቢያሳድዱንም ነው፣ እኛን ሊያጠፉ ቢነሱም ነው። እሱ የራሳቸውን መንገድ መሄድ ይችላሉ፣ እኔ ግን እወዳቸዋለሁ፣ ምክንያቱም እኔ ፍቅር ባለዕዳ ነኝ እንላለን። ቀላል ነው? ቀላል አይደለም። በጣም ከባድ ነው። በጣም ከባድ ነው። ፍቅርን ደግሞ ሰው ሁሉ ነው የሚጠማው። ታውቃላችሁ፣ ሕፃናት ፍቅርን ይጠማሉ፣ ወጣቶች ፍቅርን ይጠማሉ። በእድሜ እንኳን ከፍ ያሉ ሰዎች በጣም የሚፈልጉት ነገር ፍቅርን ነው። በእንካ ላንካ ላይ ያልተመሰረተውን የአጋፔን ፍቅር ማለት ነው። አንድ ሰው ወደ አገር ቤት አንድ ጊዜ መጣና እንዲያጫወተኝ አንድ ቤተሰብ ጋር እንግዳ ሆኖ ይቀመጣል። እና እንግዳ ሆኖ ከተቀመጠ በኋላ እንግዳ ስለሆነ ቤተሰቡ በጣም ጥሩ ጥሩ ነገር ነው ለዛ እንግዳ የሚያቀርቡለት። በጣም ጥሩ ጥሩ ምግብ፣ በጣም ባማረ ክፍል ውስጥ ነው እንዲተኛ የሚያደርጉት። እንክብካቤው ከፍተኛ ነው የሆነለት። አንድ ቀን ግን ምሳ ሲበላ ከቤተሰቡ ጋር የ8 ዓመት ልጅ የሆነ የቤተሰቡ ልጅ በሩ ጋር ቆሞ ነበር እና ያያቸዋል እነሱ ሲበሉ። እንግዳው አባትየውን ምን አለው? ለምንድን ነው ይሄ ልጃችሁ ከኛ ጋር መጥቶ ቁጭ ብሎ በማዕድ የማይመገበው ብሎ ሲጠይቅ አባትየው እንደዚህ ብሎ መለሰ። እሱ ከኛ ጋር በማዕዳችን ቁጭ ብሎ ከሚበላ ይልቅ ውሻችን መጥታ በማዕድ ከኛ ጋር ብትቀመጥ እመርጣለሁ ብሎ መለሰ። የገዛ አባቱ ነው። ልቤ በጣም ተነካ አለ ያ ሰው። በጣም ተነካ። እንዴት ሰው በልጁ ይጨክናል? ይህ በጣም ልቤ ተነካ። በማግስቱ ቤተሰቡ ወደ ስራ ሲሄድ ያን ልጅ አገኘሁት ጠዋት። ከዛ ጠራሁትና ማሙሽዬ ምን ልግዛልህ? ኬክ ልግዛልህ? አሻንጉሊት ልግዛልህ? ሌላ ምን ልግዛልህ ስለው ጋሼ ኬኩም ይቅርብኝ አሻንጉሊቱም ይቅርብኝ፣ እቅፍ አድርገህ እወድሃለሁ በለኝ። ልብን የሚነካ ነገር ነው አይደለም? እምባዬ መጣ አለ ያ ወንድም ሲናገር። እቅፍ አደረግኩትና ማሙሼ በጣም እወድሃለሁ ስለው ልጁ ማልቀስ ጀመረ። ከዛ በኋላ ያንን ካልኩት በኋላ ሌላ የሚፈልገው የሚያስፈልገው ነገር ወጥቼ ገዛሁለት። ልጁ የ8 ዓመት የፍቅር ረሃብተኛ ነበር ማለት ነው። ፍቅርን ሰው ሁሉ ነው የሚወደው። ሰው እግዚአብሔርን አመልካለሁ እያለ ባጠገቡ ያለውን ሰው መውደድ ካልቻለ የእሱ ፍቅር የእውነት ፍቅር አይደለም፣ አይደለም። ስለ አገልግሎት ሰውነታችንን መስዋዕት አድርገን እንኳን ብንሰጥ እኮ ነው የሚለው አንደኛ ቆሮንቶስ ምዕራፍ 13 ላይ። ፍቅር ከሌለ ምንም አይጠቅመንም። ምንም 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 የተፈለገው መስዋዕትነት ቢከፈል ፍቅር ግን በጣም ወሳኝ ነገር ነው ማለት ነው። እስኪ ትንሽ እንድናስብ እፈልጋለሁ። በዚህ ሰዓት የፍቅር ባለ ዕዳዎች የሆንን ሰዎች እዚህ ጉባኤ መካከል እንኖር ይሆን? ዕዳ ያለብን ማለት ነው። ልንወዳቸው ያልቻልኑ ሰዎች ይኖሩን ይሆን? ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል። ጨርሶ ልናያቸው የማንፈልጋቸው ሰዎች፣ ስለ እነሱ እንኳን ሲወራ ስቅጥጥ የሚለን፣ ስለ እነርሱ መልካም ነገር ሲነገር ደስ የማይለን ሰዎች እንኖር ይሆን? ዕዳ አለብን፣ ዕዳ አለብን። የፍቅር ዕዳ አለብን። በጣም የፍቅር ሰዎች እንደሆናችሁ ደጋግሜ ነግሬያችኋለሁ። ብዙ ሰዎች ይነግሩላችኋል። እኔ እየተናገርኩ ያለሁት ይሄ ፍቅራችሁ አሁንም ይጽና።
አሜን።
በዚህም ይሁን በዚያ ፍቅራችሁ ሊወስድ የሚመጣ ነገር ካለ ታገሉት። ፍቅር ከሁሉም በላይ ነው።
አሜን።
ጌታን እንኳን የማያውቁ ሰዎች እኮ ሳይቀር ምን ይላሉ? ፍቅር ያሸንፋል ይላሉ። በየትኛውም አይነት ሁኔታ ውስጥ ሲያሳድዷቸው፣ ሲያስሯቸው፣ የፈለጉን ነገር ሲያደርጉባቸው ፍቅር ያሸንፋል፣ ያሸንፋል።
በእውነትም ፍቅር ያሸንፋል። አንድ የክርስቲያን አማኝ ለጌታ ያለው ፍቅር ፍጹም እየሆነ እንዳለ እንዴት ሊያውቅ ይችላል? እንዴት ነው ሊያውቅ የሚችለው? እስኪ እንመልከት። በእውነት ለጌታ ፍቅር አለኝ የሚል ሰው ፍቅሩ ፍጹም እንደሆነ እንዴት ነው ሊያውቅ የሚችለው? እንዴት ነው ለጌታ ያለኝ ፍቅር ፍጹም እንደሆነ የማውቀው ብላችሁ የምትጠይቁ ከሆነ አራት መሰረታዊ ነጥቦችን በዚህ ምሽት አብረን እንመለከታለን። አንድ ክርስቲያን አማኝ ለጌታ ፍጹም ፍቅር ካለው በመጀመሪያ ደረጃ ሊያውቅ የሚችለው ድፍረት ይኖረዋል። ያ ሰው ድፍረት ይኖረዋል። ድፍረት ይኖረዋል። እስቲ ወደ ቃሉ እንመልከት። ምንድን ነው የሚለው ቃሉ? በፍርድ ቀን ድፍረት ይሆንልን ዘንድ ይላል ቁጥር 17 ላይ ፍቅር በዚህ ከኛ ጋር ተፈጽሟል፣ እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። ይሄ ድፍረት የሚለውን ቃል ከአማርኛው ይልቅ እንግሊዘኛው ጥሩ ፍቺ እንዳለው አስባለሁ። Confidence ይኖረዋል፣ መተማመን ይኖረዋል፣ በጌታው ላይ የደፈረ ነገር አለው ማለት ነው። ፍቅር ካለው፣ ፍጹም ፍቅር ካለው ማለት ነው። አንዳንድ አማኞች ከድፍረት ይልቅ በፍርሃትና በስቃይ የሚኖሩት በጌታ ፍቅር ባለማደጋቸው ምክንያት ነው። ድፍረት ማለት በጌታ መተማመን ማለት ነው። ዝም ብሎ ደፋር ነኝ፣ እኔ እኮ ደፋር ነኝ፣ እኔ እኮ ምንም ነገር አልፈራም የሚል ዝም ብሎ ቦቅቧቃ የሆነ ሰው ማለት አይደለም። ውሸቱን ነው እሱ። እኔ በሁሉ ነገር ደፋር ነኝ፣ እኔ ማንንም አልፈራም የሚሉ ሰዎች አሉ። እሱን አይደለም እየተናገርኩ ያለው። አንዱ ሰው ጓደኛው ፊት ቆመና እኔ ምንም ማንንም አልፈራም፣ ሁሉንም በድፍረት ነው የምናገረው፣ ግንባርን ግንባር ነው የምለው፣ አፍንጫን አፍንጫ ነው የምለው፣ አፍን አፍ ነው የምለው፣ አንገትን አንገት ነው የምለው፣ ደረትን ደረት ነው የምለው፣ ሆድን ሆድ ነው የምለው ሲል ጓደኛው በቃ በቃ አለ። ምክንያቱም እየወረደ ያለበት ነገር ገብቶታልና ነው። ይሄ አይነት ድፍረት አይደለም እውነተኛ ድፍረት። እውነተኛ ድፍረት ማለት በየትኛውም አይነት ሁኔታ ውስጥ ይሁን ለጌታ ፍቅር ካለው ጌታዬ አይጥለኝም፣ ጌታዬ አያሳፍረኝም፣ እተማመንበታለሁ፣ እደገፍበታለሁ፣ እቆማለሁ በእርሱ። ዓላማዬ እርሱ ነው። ነገሮች ሊገለባበጡ ይችላል። የኔ አምላክ ግን አይገለበጥም። የኔ አምላክ ግን ፈጽሞ አይጥለኝም ይላል። ድፍረት ይኖረዋል። በጌታ ፍቅር ያለው ሰው በማንኛውም ሁኔታ ውስጥ ስትመለከቱት በጌታ ላይ ታላቅ መተማመን ይኖረዋል። በጌታ ላይ መተማመን የሌላቸው ሰዎች ሁኔታዎች እየገፉ ሲመጡ ምንድን ነው የሚሉት? ምን ይሻላል? ኧረ እንደው ምን ይሻላል? የልጄ ጉዳይ ምን ይሻላል? የስራዬ ጉዳይ ምን ይሻላል? የኑሮ ጉዳይ ምን ይሻላል? የቪዛ ጉዳይ ምን ይሻላል? ምን ይሻላል? ምን ይሻላል? ምን ይሻላል? ኢየሱስ ይሻላል። ከሱ የተሻለ ማን አለና ነው? ወንድሞቼና እህቶቼ ከልቤ ነው የምላችሁ ያለ አንዳንድ ጊዜ የመንጠርጠር ነገር የማይባቸው ሰዎች መጀመሪያውኑ በጌታ ላይ ምን የላቸውም? ፍቅር የላቸውም፣ የላቸውም። እንዴ አባቶቻችን እንኳን ሲተርቱ ምን ይላሉ? ጌታዋን የተማመነች በግ ላቷን ውጭ ታሳድራለች ይላሉ። አውሬ መጣ አልመጣ ማን አለ? ጌታዬ አለ ትላለች። ድፍረት አላት። በጌታዋ ላይ ድፍረት አላት። ጌታዋን ትወደዋለች። ጌታዋን ታፈቅረዋለች። በጌታዋ ያላት መኩራራት የሚያስደንቅ ነው። የተረጋጋች ናት ማለት ነው። አንድ ቀን በመኪና እንደዚህ እየሄድኩ እያለ ትልቅ የጭነት መኪና ላይ ከኋላ የተጻፈ ነገር አየሁ። አገር ቤት በጣም እነዚህ ትልልቅ መኪናዎች ላይ፣ ታክሲዎች ላይ የሚጻፉ ነገሮች አንዳንድ ትምህርት ይሆኑኛል። ምን ያህል እንደምትማሩ አላውቅም። እና እየነዳው እያለ ከፊት ለፊቴ ሳይ ምን የሚል ጽሑፍ አየሁ? ፍሬንድ ተረጋጋ የሚል ጽሑፍ አየሁ። ለምንድን ነው ያንን የሚጽፉት? በዚህም በዚህም እያሉ እየመጡ እንዳይቀድሟቸው ከማሰብ የተነሳ ነው።
የትም አትደርስም። ምን ሁን? ተረጋጋ friend፣ ተረጋጋ። አውታሩ የሚባለው ዘማሪ ወንድማችንም ዘምሯል አይደል? እረጋጋለሁ አንተ ካልክማ እረጋጋለሁ። የሚያናውጥ ነገር ሊመጣ ይችላል። የሚረብሽ ነገር ሊመጣ ይችላል። ድፍረትና መተማመንን የሚያሳጣ ነገር ሊመጣ ይችላል። ጌታዬን ግን እተማመንበታለሁ፣ እደገፍበታለሁ የሚል አይነት ነገር እንዲኖረን ነው የሚያስፈልገው ማለት ነው። ፍጹም ለጌታ ፍቅር ያለው ሰው የሚታይበት የሚያስደንቅ ባህሪ ምንድን ነው ብላችሁ ብትጠይቁኝ ድፍረት ነው። ፍጹም ፍቅር እኮ ነው የሚለው ያለ ፍርሃትን አውጥቶ ይጥላል። በፍቅር ምን የለም? ፍርሃት የለም። እንዲያውም ፍርሃት ምን አለው ነው የሚለው፣ ቅጣት አለው። የሚፈራ ሰው ፍቅሩ ምን አይደለም? ፍጹም አይደለም። ከእግዚአብሔር ቃል አንበልጥም እኮ እኛ። ፍርሃት ደብድቦ የሚይዛቸው ብዙ ክርስቲያኖች አሉ። ሁለተኛ ጢሞቴዎስ 1:7 ላይ ግን ቅዱስ ቃሉ ሲናገር ምንድን ነው የሚለው? እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስን እንጂ የፍርሃትን መንፈስ አልሰጠንምና ነው የሚለው። አንዳንድ ጊዜ ስትፈሩ ታውቃላችሁ፣ ሁለመናችሁን ነው ፍርሃት የሚቆጣጠራችሁ። አይምሯችሁን ይቆጣጠራል፣ ልባችሁን ይቆጣጠራል፣ ሁኔታዎችን ይቆጣጠራል። ጌታን ማየት ፈጽመው አትችሉ። መፍራት ስትጀምሩ ነገሮች ሁሉ ግራ አጋቢ ነው የሚሆንባችሁ። ባላያችሁትና ባልጨበጣችሁት ነገር ነው የምትንቀጠቀጡት፣ የምትፈሩት። ምንም ነገር እንኳን ሳይደርስባችሁ እኮ ነው የምላችሁ ያለ። በጌታ እንዳድግ ከረዱኝ ሰዎች አንዱ ወንጌላዊ ኬዳሞ ይባላሉ። አገር ቤት አንዴ እሳቸው ሲናገሩ ምን አሉ? አንድ ጠዋት አንድ ሰው ወደ እኔ ዘንድ መጣና ኬዳሞ አለኝ። አቤት አልኩት። እንዲያው ልጆች ቢሞቱ ምን ትሆናለህ አለኝ። ሚስትህ ብትሞት ምን ትሆናለህ አለኝ። ይሄንን ቃል አይምሮዬ ላይ ወረወረ። ቡና አፈላሁለትና ቡናውን ጠጥቶ ሄደ። እሱ ይሂድ እንጂ እኔ ጋር የወረወረው ነገር ከኔ ሊወጣ አልቻለም። ቁጭ ብዬ እኔ እንዲያው ብሞት ምን ሆናለሁ? ልጆቼ ምን ይሆናሉ? ሚስቴ ምን ትሆናለች? እያልኩ ቀኑን ሙሉ ስፈራው አልኩኝ። የሚገርማችሁ ነገር አሉ፣ በዛ ጊዜ ሚስትም አላገባውም ልጆችም አልወለድኩም። አንዳንድ ጊዜ ሰይጣን ሰውን ሲያስፈራራ ውስጡ የሚጠቀመው በጌታ ያለውን ፍቅር ነው የሚያወጣው። በጌታ ያለውን መተማመን ነው የሚያወጣው። ድፍረቱን ነው የሚያወጣው። ቁጭ ብሎ እሱን ሲያስብ ነው የሚውለው። አንዳንድ ጊዜ ሰዎች ሐኪም ቤት ደርሰው ሆስፒታል ደርሰው ምንን ነው የሚያምህ ብለው ሰዎች ይጠይቋል። እዚህ ጋር ይወጋኛል ካሉ ምንም ሳይደርስባቸው እዚህ ጋር የሚወጋቸው ሰዎች አሉ። በሌለበት እኮ ምንም በሌለበት ስለ ካንሰር ሲሰሙ ሌላ ሰው ከታመመ እነሱም በካንሰር የተያዙ ይመስላቸዋል። ይሄ ሁሉ መነሻ ነገሩ ምን እንደሆነ ታውቃላችሁ? ለጌታ ያለን ፍቅር ፍጹም መሆን ስላቃተው ነው። በጌታ ላይ ፍጹም ፍቅር ያለው ሰው በሕይወቱ የሚታየው ነገር መተማመን ነው፣ ድፍረት ነው። የፈለገው ነገር ቢመጣ የሚፈራበት ምንም መንገድ የለውም። የዓለም ኢኮኖሚ ቢናጋ የአምላኬ መንግስት አይናጋም ይላል። የፈለገው ነገር በሕይወቱ ቢመጣ በምንም አይነት መንገድ ፍርሃት የሚባል ነገር ጨምድዶ አይዘው። እዚህ አላውቅም፣ ግን አገር ቤት አንዳንድ ጊዜ ሰዎች ደንቃራ ነገር ምናምን ቤታቸው ሲጣላ አንዳንድ እህቶች ወንዶች እንኳን ብዙ በዚህ እንትን አይሉ፣ እንዲያው ልጆቼን ምን ሊያደርጉ ነው ደንቃራ ጣሉብኝ ምናምን ብሎ ይፈራሉ። ቃሉ እኮ የሚለው በአንቺ ላይ የሚሰራ መሳሪያ አይከናወንም ነው የሚለው። ኧረ እንረጋጋ፣ እንረጋጋ። ያለ መረጋጋታችን ምክንያት ለእግዚአብሔር ያለን ፍቅር ትንሽ ስለሆነ ነው። ለእግዚአብሔር ጥሩ ፍቅር ካለን የመረጋጋት ነገር ይታይብናል። የፈለገው ነገር ይሁን የማመልከው አምላክ አይጥለኝም፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም ይላል።
ድፍረቱን ይናገራል፣ ይመሰክራል። አመንኩኝ ስለዚህም ተናገርኩ ይላል። በድፍረት ክሌም ያደርጋል። የሚያስፈራው ምንም ነገር አይኖርም። ለጌታ ፍጹም ፍቅር ያለው ሰው ድፍረት ነው የሚታይበት፣ ፍርሃት አይደለም የሚታይበት። ድፍረት ማለት በጌታ መተማመን ማለት ነው። ፍጹም ፍቅርን የሚለማመድ አማኝ በእግዚአብሔር ላይ ባለው መተማመን እያደገ ነው የሚመጣው። ለእግዚአብሔር ያለው ፍቅር የአክብሮት ፍቅር ነው እንጂ፣ የአክብሮት ፍርሃት ነው እንጂ እንዲሁ ቀጣይ ይሆን ወይ የሚል ፍርሃት አይደለም ያለው። በጌታ ዳግም የተወለደ አማኝ፣ ክርስቲያን የሆነ አማኝ አባቱን የሚያከብር ልጅ እንጂ በዳኛው ፊት የሚንቀጠቀጥ እስረኛ አይደለም። ሃሌሉያ! እኔ ይህንን ስናገር በእውነት እንዴት እንዴት አድርጌ ውስጤ ያለውን ነገር ለእናንተ ልገልጽ እንደምችል አላውቅም። እንዲያው ብችል ኖሮ ኦፕራሲዮን አድርጌ የገባኝን ነገር ውስጣችሁ መክተት ብችል እንዴት ደስ ባለኝ ነበር መሰላችሁ። አባቴን አውቀዋለሁ፣ አዳኜን አውቀዋለሁ፣ ጌታዬን አውቀዋለሁ። እንደዚሁ ባለወኔ ላደርጋችሁ ነው መሰለኝ እንድትፎክሩ ምናምን የሚያደርግ። ኧረ ጌታ ልጆቹን አይጥልም። ራስ እንጂ ጅራት አንሆንም ወገኖች። ጨርሱ፣ ተማመኑበት ጌታ። ደግሞ ስትተማመኑበት ደስ ነው የሚለው። ሰዎች እንኳን ኩራ እንጂ እንደ አባ ወርቁ ድመት እኮ ይላሉ። ሰምታችኋል። እንዲሁ የምን መርመድመድ ነው? ኮራ በሉ በጌታችሁ። እውነቴን ነው የምላችሁ። ያለ እስረኛ አትሁኑ። ፈታ በሉ፣ ተማመኑበት በጌታ። እምነት ማለት ምን ማለት ነው ታዲያ? እስር ጭብጥ ያለ አማኝ እኮ እንደሱ አይደለም። ለአንዳንዶች እንደሱ ነው የሚመስላቸው። አባት ልጁን ሁልጊዜ ያስተምረዋል። አማኝ ማለት ዝም ያለ ነው፣ አንገቱን ደፍቶ የሚሄድ ነው ምናምን እያለ ያስተምረዋል። አንድ ቀን ጉዞ ሲሄዱ አንድ አህያ ቤት ታዛ ስር እንዲህ ስስ ብላ ሲያይ ልጁ ተመለከተና አባዬ ይህቺ ክርስቲያን ናት አለ። ክርስቲያን ማለት እንደሱ አይደለም። ክርስቲያን ፈታ ያለ ነው። ክርስቲያን በጌታው የሚተማመን ነው። ድፍረት ያለው ነው። ጭብጦ አይደለም። የምናመልከው ጌታ እኮ የሰማይና የምድር ጌታ ነው። ሃሌሉያ! ሁሉ ያለው ጌታ ነው። የሁሉ ባለቤት የሆነ ጌታ ነው። መጀመሪያ ከእርሱ ጋር በፍቅር ተሳሰሩ ወገኖቼ፣ connect አድርጉ። ለጌታ ፍጹም ፍቅር ካላችሁ በእርሱ ላይ ያላችሁ መተማመን እየጨመረ ይመጣል። በጌታ ላይ ያለን ፍቅር ፍጹም እየሆነ ሲመጣ ፍርሃት አይገዛንም። አንደኛ ዮሐንስ 4:18 ላይ ስትመለከቱ ቃሉ ምንድን ነው የሚለው? ያለ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም ነው የሚለው ያለ። በጌታ ፍቅር እያደግን ስንመጣ የሚያሰጋን ነገር አይኖርም። የሚያስፈራን ነገር አይኖርም። ሕይወታችንን ፍርሃት አይደለም የሚቆጣጠረው። ሕይወታችንን የሚቆጣጠረው እምነት ነው። ሕይወታችንን የሚቆጣጠረው ማሸነፍ ነው፣ ድል ማድረግ ነው። በምንም አይነት መንገድ ከልቤ ነው ምላችሁ ያለ እግዚአብሔር አምላካችን ልጆቹ በፍርሃትና በስቃይ እንዲኖሩ አይፈልግም። ልጆቼ፣ የስጋ ልጆቼ እንዲሸማቀቁብኝ አልፈልግም። በምንም አይነት መንገድ እኔ የስጋ አባት፣ ጨካኝ ክፉ የስጋ አባት ሆኜ ለልጆቼ ማስብ ከሆነ የሰማዩ አባት እግዚአብሔርማ ለእኔና ለእናንተ ምን ያህል ምን ያህል ምን ያህል። ለዚህ ነው ጳውሎስ ሮሜ ምዕራፍ 8 ላይ ሲናገር ከክርስቶስ ፍቅር ማን ይለየናል? መከራ ወይ ስደት፣ ጭንቀት፣ ፍርሃት፣ ኃይላት፣ ሌላ ሌላ ብዙ ነገር ይዘረዝርና ልዩ ፍጥረትም እንኳን ቢሆን ከክርስቶስ ፍቅር ሊለየን እንዳይችል ተረድቻለሁ። እግዚአብሔር መንፈስ ቅዱስ በዚህ ምሽት ሁላችንንም በፍቅሩ እሳት ያቃጥለን፣ ይለብልበን። በእውነት ፍቅር ውስጣችን ይግባ። እሱ ከገባ በማንኛውም መንገድ ለጌታ ያለንን ፍቅር ለመግለጽ የምንቸገር ሰዎች አንሆንም። በቅርብ ቀን ተመልክቻለሁ website ላይ እዚህ ሶሪያ ውስጥ አይኤስ የሚባለው አክራሪ ቡድን አንዱን ኢራቃዊ ክርስቲያን መስቀል ላይ ሰቀሉት።
ከታች እሳት ለቀቁበት። የእሱን ፊት ስትመለከቱ እሳት እየነደደበት ምንም ያለበት አይመስልም። በፍቅር እጆቹን ይዞ ፈገግ እያለ ነበረ የመከራ ጽዋውን ይጠጣ የነበረው። ምንድነው እንዲህ የሚያደርገው? ውስጡ ያለው የፍቅር ቤንዚን ነው። በውጪ ባለው ሁኔታ ውስጥ ፈገግታ እየተቀበለ መስዋዕትነቱን እንዲቀበል ያደረገው ሌላ ምንም ምክንያት አይደለም። ፊቱ እየተጨማደደ አይደለም የመስዋዕቱን ነገር የተቀበለው። አንዳንዶቻችን አንዳንድ ጊዜ እኔ መቼም አላቃችሁም፣ ግን እስኪ አንዳንዴ ተያዩ። አንድ የገጠር ዘማሪ ነው ማለት ብዙ አማርኛ አያውቅም፣ ግን ምን ብሎ ተናገረ? ጌታን ከተቀበልኩ ጀምሮ በካውያው ፊቴን በደንብ አድርጎ ተኩሶታል አለ። እና በቃ ከዛን ጊዜ ጀምሮ በዚህ በጥቁር ፊቴ እንዴት እንደማምር ታያላችሁ ወይ? ጉባኤ መሃል ነው የሚናገረው ሲመሰክር። ይሄንም አስተካክሎኛል ጌታ ነው የሚለው። መቼም እዚህ ቆሜ ስናገር ቀላል ነው ብላችሁ ታስቡኝ ይሆናል። እኔ በጣም ብዙ ስቃይ አይቻለሁ፣ ብዙ መከራ አይቻለሁ። ግን የክርስቶስ ፍቅር ሊለየኝ የሚችል ምንም ነገር እንደሌለ ተረድቻለሁ። ምንም ነገር። ይሄ ፍቅር ውስጣችሁ ከገባ ፊታችሁ ያበራል። አትሉ ሃሌሉያ ነው የምትሉት። ደስ ብሏችሁ ነው የምትመላለሱት፣ ፈክታችሁ ነው የምትመላለሱት። እውነቴን ነው የምላችሁ ያለ ብዙ ምን ይሻላል፣ ኧረ እንዴት ሊሆን ነው ይሄ ነገር፣ ታመምኩኝ ምናምን ማጣት አንልም። እንዴት ነው ስንባል ጌታ ይባረክ፣ አባቴ አለ፣ የዘላለም ጌታዬ ያኖረኛል፣ በእርሱ አላፍርም እንላለን። እንዲህ አይነት ድፍረት ነው የሚኖረን። እንዲህ አይነት መተማመን ነው የሚኖረን። ፍቅሩ ግን ውስጣችን ከሌለ ውጫችንም አያምርም፣ ውጫችንም አይፈካም። ውጫችንም በምንም አይነት መንገድ የክርስቶስ ፍቅርን ሊያሳይ የሚችል የሚወጣ ነገር አይኖረውም። የበሰለ ክርስቲያን በእግዚአብሔር ፍቅር ሲያርፍ፣ ያልበሰለ ክርስቲያን ግን ሁልጊዜ በፍቅርና በፍርሃት መካከል እየዋዠቀ ይኖራል። ፍርሃት ከሚፈጥረው ስቃይ ውስጥ መውጣት ያስቸግረዋል። ስለዚህ ሁልጊዜ ሰዎች ስለ እኔ ያውቁ ይሆን? ሰዎች የኔ ነገር ይገባቸው ይሆን? ያደረኳትን የሰራዋትን ነገር ተመልክተውብኝ ይሆን? እያለ እየተሸማቀቀ ነው የሚኖረው። እየተሸማቀቀ። ከመሸማቀቅ ሕይወት የምንወጣው ለእግዚአብሔር ያለን ፍቅር እየጨመረና እያደገ ሲመጣ ነው። ከዛ ጊዜ አንሸማቀቅም። ይልቁንም እንደ ዳዊት ምን እንላለን? ምንድን ነው? ኃጢአት ሰራሁ፣ እግዚአብሔርን በደልኩ፣ የእግዚአብሔር ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል። አጥፍቻለሁ፣ በፊቱ ወድቃለሁ። ጌታ ንስሐ በምገባበት ጊዜ ምሕረቱን ይሰጠኛል። የሚያኖረኝ እኮ የጌታ ምሕረት ነው። የኔ ጉዳይ አይደለም፣ የኔ life አይደለም። ወንድሞቼና እህቶቼ፣ ኑ እስኪ ሁለታችሁ ኑ ወደ እኔ። አንተ ምሕረት ነህ፣ አንተ ቸርነት ነህ። ይሰማል? አይ፣ አይሰማ። አሁን ይሰማ አልሆነ ጊዜ አብራችሁ ቁሙ። እኔ እንዲህ ስሄድ ቀስ ብዬ ስሄድ ቀስ ብላችሁ ትመጣላችሁ፣ ስፈጥን ትፈጥናላችሁ። ኃጢአት ሰርቼ ስወድቅ አንተ ምሕረት ነህ፣ ታነሳኛለህ፣ አንተ ትቆማለህ። እንደገና ደግሞ እንሄዳለን። ሳጣ ቸርነት አለ፣ ስወድቅ አንተ ሰምታችኋል። አሁን እኔ እናንተን ነው የምወክለው። እዚህ ጉባኤ መካከል ያላችሁትን ሰዎች ነው የምወክለው። ጌታን ከተቀበልንበት ጊዜ ጀምሮ የህይወት መንገድ ጀምረናል። የህይወት ጉዞ ጀምረናል። ሁልጊዜ ፍጹማን መሆንን መኖር አንችልም። እግዚአብሔር አምላካችንን በአንድ ይሁን በሌላ ነገር እናሳዝነውና በኃጢአት ስንወድቅ የእግዚአብሔር ምሕረት ከኋላ ስላለ ብድግ ያደርገናል። ሁልጊዜ ደግሞ በክርስትና ሕይወታችን ስንጓዝ እነዚህ ሁለት የእግዚአብሔር ባህሪያት ዳዊት ምንድን ነው ያለው? ይከተሉኛል እኮ ነው ያለው። ቸርነትህና ምሕረትህ እኮ ነው ያለው። እና ሁልጊዜ አይሳካም። በማጣት እንቸገራለን። አጥተን ስናዝንና ስንወድቅ ቸርነቱ ስላለ ከኋላ ብድግ ያደርገናል። ለዚህ ነው ዳዊት የእግዚአብሔር ምሕረትና ቸርነት በሕይወቴ ዘመን ሁሉ ምን ያደርጉኛል? ያኖረን ምሕረቱ ነው። ያኖረን ቸርነቱ ነው። ለዚህ ጌታ ክብር እንሰጣለን። ሃሌሉያ። ምሕረትና ቸርነት በሕይወቴ ዘመን ሁሉ ቸርነቱ ካለ በፍጹምነት የምንኖር ሰዎች አይደለንም። እኔና እናንተ ስጋ ለባሾች ነን። እናሳዝነዋለን ጌታን። ሁልጊዜ ግን በዛ እንቀጥል እያልኩ አይደለም። Be careful። ምሕረቱ አለ ጸጋው አለ ብለን እንደፈለግን እንድንሆን አይደለም። No፣ ግን እንዳንሸማቀቅ የሚያደርገን ነገር የእግዚአብሔር ምሕረትና የእግዚአብሔር ቸርነት ነው። ፍቅሩ በዚህ አይነት ሁኔታ ከገባን ድፍረት ያለን ሰዎች እንሆናለን እንጂ ፍርሃት ከሚፈጥረው ስቃይ ውስጥ እኔና እናንተ እየዋዠቅን የምንኖር ሰዎች በፍጹም አንሆንም። ሙሉ በሙሉ በጌታ ላይ መተማመናችን ይጨምራል፣ ድፍረታችን ይጨምራል። ሁለተኛ፣ አንድ ክርስቲያን ለጌታ ያለው ፍቅር ፍጹም እንደሆነ በምንድን ነው የምናውቀው? ታማኝነት ይታይበታል። የመጀመሪያው ድፍረት ይኖረዋል። ሁለተኛው ታማኝነት ይታይበታል። የአንድ ክርስቲያን ፍጹም ፍቅር ታማኝነት የሚለካው በመጀመሪያ ጌታን እወዳለሁ ከማለቱ በፊት የሚያየውን ወንድሙን ምን ያህል ይወዳል በሚለው ሐሳብ ላይ ማተኮር ስንችል ብቻ ነው። ፍቅርና እውነት አብረው ስለሚጓዙ ራሳችንን በታማኝነት መግለጽ እንጂ አስመሳይነት ሊታይብን ጨርሶ አይገባም። ለጌታ ፍጹም ፍቅር ካለን ታማኝነታችን ለጌታ ብቻ ሳይሆን ታማኝነታችን አጠገባችን ላሉት ወንድሞቻችንም እህቶቻችንም ይሆናል ማለት ነው። ታማኝነት በዚህ ዘመን በብዙ የሚፈለግ ነገር ግን የማይገኝ ባህሪ ሆኗል። ወንድሜንና እህቴን በታማኝነት ሳላፈቅር በቤተ ክርስቲያን ተገኝቼ ጌታን የማፈቅር መስዬ ልዩ ልዩ መንፈሳዊ እንቅስቃሴ ባደርግ እኔ ግብዝ ቲያትረኛ ነኝ ማለት ነው። ግብዝነት የሚለውን ቃል የግሪክ ቋንቋ የሚተረጉመው ቲያትረኛ በማለት ነው። ቲያትረኛ የእርሱ ማንነት የሚገለጥ አይደለም፣ የሚተውን ነው። አሁን ቴዎድሮስ የሚባል ቲያትር አገር ቤት ተሰርቷል። ቴዎድሮስን ሆኖ የሰራው ሰው ሙሉ በሙሉ ጸጉሩ መላጣ ነው። ግን ምን አድርገውለታል? Artificial ጸጉር አድርገውለታል። የቴዎድሮስን እንዲመስል ጎንጉነው አድርገውለታል። ስለዚህ የሚተውነው ሰውየው እንደማን ነው? እንደ ቴዎድሮስ ነው። ከመድረክ ውጭ ግን ቴዎድሮስ አይደለም፣ ሊሆንም አይችልም። የማትገምቱት ሰው ነው የሚሆነው። ግልጽ ነው። ወንድሜን መውደድ ካልቻልኩ፣ እህቴን መውደድ ካልቻልኩ፣ ነገር ግን ዝም ብዬ በቤተ ክርስቲያን ውስጥ አለው አለው እያልኩ ብጮህ ምንድነኝ እኔ? ቲያትረኛ ነኝ። ለዛውም የተዋጣለት ቲያትረኛ ማለት ነው። ፌስቶ ኬቬንጀሪ የሚባሉ ዩጋንዳዊ ሰባኪ ነበሩ። አሁን ወደ ጌታ ሄደዋል። በኢዲ አሚን ዘመን ዩጋንዳ ውስጥ ያገለገሉ አገልጋይ ናቸው። ፌስቶ ኬቬንጀሪ አንድ ጊዜ ኢትዮጵያ መጥተው ነበረ። እንዲያውም አንድ መጽሐፍ ጽፈዋል። እድሉን አግኝታችሁ ካነበባችሁ I Love Idi Amin የሚል መጽሐፍ ጽፈዋል። ኢዲ አሚን እያሳደዳቸው ወደዋለሁ ኢዲ አሚንን ያሉ ሰው ናቸው። አንድ ጊዜ ለአገልግሎት ወደ አንድ ቦታ ሲሄድ ከሚስቴ ጋር ተጋጨን አሉ ፌስቶ ኬቬንጀሪ። በቃ ምስቅልቅሏን አወጣኋት። አንቺ የኔ አገልግሎት እንቅፋት ነሽ፣ ልክ አይደለሽም ምናምን ብዬ ወረድኩባትና ሻንጣዬን ሸክፌ ወደ አገልግሎት መንቀሳቀስ ጀመርኩ። ከቤት ወጣሁ። ወዲያውኑ የጌታ ድምፅ እንደዚህ አለኝ፣ ፌስቶ በምትሄድበት ቦታ ከአንተ ጋር አልሆንም፣ ይልቁንም በማድ ቤት ከምትርመጠመጠው ባለቤት ጋር እሆናለሁ አለኝ። ወዲያውኑ ነው የዞርኩት። ሄጄ እግሯ ላይ ወደቅኩ። በድያለሁ፣ ባለቤቴ በድያለሁ፣ አጥፍቻለሁ፣ ይቅር በይኝ አልኳት። እሷም ይቅርታ አደረገችልኝ። ከዛ በኋላ ለማገልገል ሄድኩ። እግዚአብሔር አገልግሎቴን ባረከዋል። ከእሷ ጋር እንደዛ አይነት ፍጭት ውስጥ ገብተው ሄደው ቢያገለግሉ ኖሮ በእውነት እግዚአብሔር ይባርካቸዋል። ቲያትር ሊያሳዩ ይችላሉ፣ ሊያሳዩ ይችላሉ። ግን እግዚአብሔር ከእርሳቸው ጋር ቆሞ ፍሬ ሊሰጣቸው ግን አይችልም፣ አይችልም።
ፍርድ ቤት ድረስ እየተካሰሱ እየሄዱ አንዳንድ አገልጋዮች ወጥተው መድረክ ላይ ሲያገለግሉ ሰው እያወቃቸው እኔ ምን አይነት ድፍረት ነው ያላቸው እላለሁ። እያገለገሉ አይደለም። ምን እየሰሩ ነው? ቲያትር እየሰሩ ነው ያሉት። ቲያትር እየሰሩ ነው ያሉት። ለጌታ ፍጹም ያለው ፍቅር ያለው ሰው ታማኝ ነው የሚሆነው እንጂ ቲያትረኛ አይሆንም ማለት ነው። ልፍጠን። ሶስተኛው ነጥብ ለጌታ ፍጹም ፍቅር ያለው ሰው አንደኛ ምንድን ነው ያልኳችሁ? ድፍረት ይኖረዋል። ሁለተኛ ታማኝነት ይታይበታል። ሶስተኛ በደስታ ይታዘዛል። ፍጹም ፍቅር ለእግዚአብሔር ያለው ሰው በቃ ታዛዥ ነው ማለት ነው። ታማኝ ብቻ አይደለም። ምዕራፍ 5 ከቁጥር 1 እስከ 3 ድረስ ያለውን ክፍል ማንበብ ትችላላችሁ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷልና ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ፣ የሚቀጥለውን ቃል ተመልከቱ። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። ትእዛዙን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም ይላል። በደስታ የምንታዘዘው ትእዛዞቹ ከባዶች ስላልሆኑ ነው። በፍቅር የምናደርገው ትእዛዝ ሁሉ አይከብድም። ሰማችሁኝ? በፍቅር የምናደርገው ትእዛዝ ሁሉ ምን አይሆንም? አይከብድም። ፍቅር ከሌለ ነው ትእዛዝ ከባድ የሚሆነው። አሁን እዚህ ያላችሁ ሰዎች በሙሉ ቆሮንቶስ ከተማ ሂዱና ወንጌል ስበኩ ብዬ ትእዛዝ ብሰጥ ፍቅር ካላችሁ ትእዛዙ ምን አያደርጋችሁም? አይከብዳችሁም። ትእዛዙ ከሌላችሁስ? ማነው ፍቅሩ ከሌላችሁስ? ይከብዳችኋል። ፍቅር የሌለበት ትእዛዝ ሁል ጊዜ ከባድ ነው። ፍቅር ያለበት ትእዛዝ ከሆነ ግን ትእዛዙን የምንፈጽመው በደስታ ነው። አንዳንድ ጊዜ ሚስቶቻችን ያዙናል። በል እንግዲህ ይሄንን ይሄንን ይዘህ ይሄንን ነገር ፈጽመህ ወደ ቤት ስትመጣ አድርግ ይሉናል። ፍቅሩ ካለ የፈለገችውን ነገር ትዘዘን፣ የፈለገችውን ነገር ትዘዘን እናደርገዋለን። ፍቅሩ ከሌለንስ እባክሽን እኔ ስመጣ ሞክሬ ነበረ አልቻልኩም፣ አላደረኩትም ነው የምንለው። ሚስቶችም እንደዚሁ ባሎችም እንደዚሁ ነው የምናደርገው። ቤተ ክርስቲያን ይህንን ፕሮግራም አውጥታለች አድርጉ ብለው የቤተ ክርስቲያን መሪዎች ትእዛዝ ሲሰጡ ትእዛዙ የሚከብደን መቼ ነው? ፍቅር ከሌለን። ፍቅሩ ግን ለእነርሱም ለጌታም ካለን ምን እናደርገዋለን? በደስታ እንታዘዘዋለን። ስለ መስጠት ሁለተኛ ቆሮንቶስ ምዕራፍ 8 ላይ የእግዚአብሔር ቃል ሲናገር እግዚአብሔር በደስታ የሚሰጠውን ምን ያደርጋል ነው የሚለው? ይወዳል ነው የሚለው። ደስታው የሚመጣው፣ በደንብ ስሙኝ፣ ደስታው የሚመጣው እኔና እናንተ ባለን የፍቅር መጠን ነው። ለጌታ ባለን የፍቅር መጠን። ፍቅሩ ከሌለን ግን ትእዛዞቹ ሁሉ ከባድ ነው የሚሆኑብን። በጣም የሚያሳዝነው ነገር እግዚአብሔር አምላክ ፍጥረታቱ ሁሉ ሲታዘዙለት የማይታዘዘው የሰው ልጅ ብቻ ነው። ለዚህ በጣም ጥሩ ምሳሌ የሚሆነኝ የዮናስ መጽሐፍ ላይ ያለው የዮናስ ታሪክ ነው። የነቢዩ የዮናስ እዚያ ምዕራፍ ላይ ስትመለከቱ እግዚአብሔር ማዕበሉን አዟል፣ ተፈጥሮን አዟል፣ አሳዋን አዟል፣ ቅሏን አዟል፣ ተፈጥሮን አዟል። ማነው ያልታዘዘው? ዮናስ ነው። ዮናስ ነው። እግዚአብሔር ተፈጥሮን እንዲያዝ እንኳን ብንፈልግ እኔና እናንተ የመጀመሪያውን የመታዘዝ ቅድሚያ ለእግዚአብሔር ልናሳይ ይገባናል። በፍቅር በፍቅር ለእግዚአብሔር ፈቃድ አለመታዘዝ አሳዛኝ ነገር ሲሆን በሐዘን ወይም በግድ መታዘዝ ደግሞ እንዲሁ ነው። ወንድሞቼና እህቶቼ በጌታ ፍጹም ፍቅር የጠለቀ ሕይወት ካለን እኔና እናንተ የእግዚአብሔርን ቃል እንኳን የምናነበው እንደ instruction እንደ መመሪያ መጽሐፍ ሳይሆን እንደ ፍቅር ደብዳቤ ነው። እንደ ዛሬ ዘመን በስልክ ሳይሆን እኔ ባለቤቴን ያጨሁት ፍቃዷን የጠየቅኩት በደብዳቤ ነው። እወድሻለሁ፣ አፈቅርሻለሁ፣ እግዚአብሔር አሳይቶኛል ምናምን ብዬ ፍቃዷን ከሰጠችኝ በኋላ እንደው አትዋሺ፣ ስንት ጊዜ አንብበሻታል ያችን ደብዳቤ አልኳት። ቢያንስ ቢያንስ በቀን ሁለቴ አነበው ነበር አለች። ለምን? የፍቅር ደብዳቤ ነበር። ዛሬም አንድ ባልና ሚስትን ይህን ጥያቄ ጠይቄ አረጋግጫለሁ። እነማን እንደሆኑ ግን አልናገርም። ጌታን ከልቡ የሚወድ አማኝ የእግዚአብሔርን ቃል እንደምን አያነበውም? እንደ መመሪያ አያነበውም። እንደ ትእዛዝ እንዳለው መመሪያ፣ እንደ መኪና መንጃ መመሪያ፣ እንደ ሌላ መመሪያ ሳይሆን እንደምን ነው የሚያነበው? እንደ ፍቅር ደብዳቤ። ሃሌሉያ ይላል። በቃ ማንበብ ሲጀምር ጌታ እየተናገረኝ ነው ያለው። ኦ እግዚአብሔር ሆይ አከብርሃለሁ። መልእክት እንዴት ድንቅ ናቸው! ቃሎች እንዴት ድንቅ ናቸው! እንዴት ውብ ነህ አንተ! እንዴት ነው አንተ የምትወደኝ እያለ ነው በፍቅር የሚያነበው እንጂ እንደ ግዴታ አይደለም የሚያነበው። ጸልይ ሲባልም እንደሆነ መንቻካ ስራ አድርጎ አይደለም የሚወስደው። በጣም ከሚወደው ፍቅረኛው ጋር እንደሚያወራ ሰው ነው ሆኖ የሚቀርበው በእርሱ ፊት። ነገሮች ከባድ የሚሆኑብን መቼ እንደሆነ ታውቃላችሁ? ፍቅር የሚባለው ነገር ከውስጣችን ሲጠፋ ነው። ፍቅር ካለ ምንም ነገር ለማድረግ ወደኋላ አንልም። ነገሮችን ሁሉ የምናደርገው በደስታ ነው፣ በደስታ ነው። ፍጹም ፍቅር በደስታ መታዘዝን ያስከትላል። ዘፍጥረት መጽሐፍ ውስጥ አንድ በጣም ስላፈቀረ ወንድማችን ይናገራል። ያዕቆብ የሚባል ሰው። ያዕቆብ አንዲት ሴትን ወደደ። ማን የምትባል? አዎ፣ እሱን እኮ በደንብ ነው የምታውቁት። ማን ነው እሱ? ያዕቆብ። ማንን ነው የወደደው? ስንት ዓመት ነው የተገዛላት? ኧረ 7 አይደለም፣ 14 ዓመት። ምዕራፍ 19 ቁጥር ስትመለከቱ ዘፍጥረት 19:20 ላይ ሲናገር ምን ይላል? እርሷንም ይወዳት ስለነበረ በእርሱ ዘንድ እንደ ጥቂት ቀን ሆነለት። ማ? ያዕቆብ። ማንን ይወድ ስለነበር? ራሔልን። ስንት ዓመት ነው የተገዛው? 14 ዓመት። ግን እንደ ስንት ጊዜ ሆነለት ነው የሚለው? ለጥቂት ቀን፣ ለጥቂት ቀን። ለጌታ ፍቅር ያላቸው ሰዎች እንዲህ ቤተክርስቲያን ቁጭ ብለው ሲያመልኩ፣ ሲጸልዩ፣ የእግዚአብሔርን ቃል ሲሰሙ እንደ ጥቂት ሰዓት ነው የሚሆንላቸው። እኔ አሁን ስንት ሰዓት እንደተናገርኩ ታውቃላችሁ? 1 ሰዓት ከ25 ተናግሬያለሁ። ስንት ሰዓት መሰላችሁ? እኔ ጥሩ ስለተናገርኩ አይምሰላችሁ። እናንተ ለጌታ ካላችሁ ፍቅር የተነሳ ነው። ለቃሉ ካላችሁ ፍቅር የተነሳ ነው። አንዳንድ ሰው 4 ሰዓት ፊልም ላይ አይኑን ተክሎ ይቆያል። ቤተ ክርስቲያን ግን 1 ሰዓት መቀመጥ አይፈልግም። ምን ላዩ ላይ እንደተቀመጠ አላውቅም። ያቁነጠንጠዋል። በቃ እንዲህ ያቁነጠንጠዋል እንደ ጉድ። ለሌላ ነገር ብዙ ገንዘብ ክፈል ሲባል ብዙ ገንዘብ ይከፍላል። ለጌታ ቤት ነገር ግን ክፈል ሲባል በጣም ይሰስታል። በጣም የፍቅሩን እኮ ሁኔታ ነው የሚያሳየው። የፍቅሩን ሁኔታ ነው የሚያሳየው። በእዝራ ዘመን ስንት ሰዓት ሙሉ ነው የእግዚአብሔርን ቃል ቆመው የሰሙት ይላል መጽሐፍ ቅዱስ? 6 ሰዓት ሙሉ፣ ቀኑን ሙሉ ሲሰሙ ነው የዋሉት፣ ፍቅሩ ስለነበራቸው። ፍቅር ነገሮችን በደስታ እንድናደርግ ያደርገናል። ግዴታ አይመስለንም። ወደን ነው የምናደርገው፣ ፈቅደን ነው የምናደርገው ማለት ነው። አንድ ሰው ለጌታ ፍጹም ፍቅር እንዳለው በምን እናውቃለን? አንደኛ ድፍረት ይኖረዋል። ሁለተኛ ታማኝነት ይኖረዋል። ሶስተኛ በደስታ ይታዘዛል ማንኛውንም ነገር። አራተኛውና የመጨረሻው ነጥቤ ድል አድራጊ ይሆናል። ድል አድራጊ ይሆናል፣ አሸናፊ ይሆናል ማለት ነው። ፍጹም ፍቅር ያለው ሰው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 እና ቁጥር 5 ላይ ያለውን ቃል አነባለሁ። እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ምናችን ነው? እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፈው ማን ነው ብሎ ይጠይቃል። ለዚህ ጥያቄ ዮሐንስ ለጠየቀው ጥያቄ የምንሰጠው መልስ ማንም የለም የሚል ነው። ከእግዚአብሔር የተወለደ ዓለምን ያሸንፋል። በደንብ ስሙኝ። እስካሁን የተናገርኳትን እንኳን ባትሰሙ አሁን የምናገራትን ነገር በደንብ ስሙ። ወገኖቼ፣ በዓለም ውስጥ ስንኖር ብዙ ፈተናዎች አሉብን። በዓለም ውስጥ ስንኖር ብዙ ችግሮች ይገጥሙናል። አንዳንዴ አስቸጋሪ ይሆንብናል መታዘዝ።
ታማኝ መሆን ያስቸግረናል ያልኳቸውን ነገሮች በሙሉ ማለት ነው። በእግዚአብሔር ፍቅር ግን እየጠለቅን ስንመጣ ዓለምን ማሸነፍ አስቸጋሪ አይሆንብንም። እንዲያውም ለእግዚአብሔር ያለንን ፍቅር የሚወስድብን ለዓለም ያለን ፍቅር ነው። ይሰማል? አዎ። ለዓለም ፍቅር ካለን የእግዚአብሔርን ፍቅር ከውስጣችን ይወስድብናል፣ ይጠርግብናል። ለእግዚአብሔር ፍቅር ካለን ግን የዓለም ፍቅር አያሸንፈንም። ዓለምን የሚያሸንፈው ምናችን ነው ይላል? እምነታችን ነው ይላል። አያፈገፍግም። ለእግዚአብሔር ፍቅር ያለው ሰው በጦርነቱ ሜዳ ላይ ይወጣል፣ ይዋጋል፣ ድል ያደርጋል፣ ያሸንፋል። ሰይጣንን ከእግሩ በታች እንደተረገጠ ጠላት ነው እንጂ የሚያየው ሰይጣንን እንደ በላይ ባለስልጣን አያየው። ዓለም እያሸነፈን ያለን ሰዎች ካለን ወይ ዓለማዊ እንሁን ወይንም ደግሞ የበለጠ በጌታ ፍቅር የምንቀጣጠል ክርስቲያኖች እንሁን፣ እንምረጥ። የምን አንድ እግር ዓለም አንድ እግር ቤተ ክርስቲያን ውስጥ ለምን ይሆናል? ለምን? ለምን? ታላቁ እስክንድር፣ ታሪክ የሚመሰክርለት እስክንድር አንድ ጊዜ በጦር ሜዳ ላይ እያለ ከኋላ ሲመለከት አንድ ወታደር ያፈገፍጋል፣ ወደ ኋላ ይላል፣ ያየዋል። ጄኔራሉ ታላቁ እስክንድር አገኘውና ያንን ወታደር አተ ስም ማን ነው አለው። እስክንድር እባላለሁ አለው። ስማ፣ ወይ ስምህን ቀይር ወይንም ደግሞ ከዚህ ከጦርነት ሜዳ ወደፊት ገስግስ፣ ምርጫ አለህ። እስክንድር የሚባል ስም ይዘህ ወደ ኋላ ልታፈገፍግ አይገባህም ብሎ መለሰለት። ክርስቲያን ከሆነ ክርስቲያን መሆን ነው። በቃ አንድ ዓለም እግር ዓለም፣ አንድ እግር ክርስቲያን። እገሌ የት ነው ሲባል እኔ እንጃ ይላሉ ሰዎች። ይሄ መሀል ሰፋሪ የሚሉት አይነት ማለት ነው። ወይ ክርስቲያን አልሆነም ወይም ዓለማዊ አልሆነም። ማን አስገድዶት ነው ሰውን ክርስቲያን የሚያደርገው? ማንም እኮ የለም። ማንም። ግን ዓለምን የመውደድ ፍቅር ካለን ወደ ዓለም ነገር እንጠጋለን። የዓለም ነገር ይናፍቀናል። የዛን ጊዜ የእግዚአብሔር ፍቅር በውስጣችን ሊኖር አይችልም በምንም አይነት መንገድ። ጴጥሮስ ኢየሱስ ታልፎ ከተሰጠ በኋላ ወዴት ነው የተጠጋው? ወደ ቄሳር ባሪያዎች ዘንድ ነው የተጠጋው። አብሮ እሳት መሞቅ ጀመረ። አንተ ከእርሱ ጋር ነበርክ ሲሉት አልነበርኩም አለ። ስንት ጊዜ? 3 ጊዜ። ከተጠጋ በኋላ አይደለሁም ማለት አይችልም። አውቀውታል። ንግግር ይገልጣል ነው ያሉት። አይደለሁም ማለት አትችልም። እዚህ እዛ አትርገጥ። ከወሰንክ ወስን ነው። አንድ የማያምን ሰው አንድ ቀን እኔ ጋር መጣና ምን አለኝ? እናንተን ጴንጤዎች ስም እንደሰጠናችሁ ታውቃለህ ወይ አለኝ። አላውቅም አልኩት። 3 ስም ነው ያላችሁ፣ በ3 ተከፍላችኋል አለኝ። ምንድነው ስለው ግራጴ፣ አራጴና ቆራጴ ነው የምትባሉት። ምን ማለት ነው አልኩት። ግራጴ ማለት ግራ የገባው ጴንጤ ማለት ነው። አራጴ ማለት አራዳ ጴንጤ ማለት ነው። ቆራጴ ማለት ቆራጥ ጴንጤ ማለት ነው አለኝ። እነሱንም ስላወቁ ምንም አይደለም ብያለሁ። ግራ የገባቸው ሰዎች አሉ። ግልጽ ነው፣ ግልጽ ነው። አራዳ የሆኑ ብልጣብልጥ ደግሞ የሆኑ ሰዎች አሉ። ለእውነት ደግሞ የሚቆሙ ቆራጥ ሰዎች አሉ። ከሆንን ላይቀር፣ ከተጠራን ላይቀር፣ ክርስቲያን የሚባለውን ስም ከያዝን ላይቀር ክርስቲያን እንሁን። በክርስቲያንነታችን ደግሞ መታየት የምንችለው ፍሬ እያፈራን ስንመጣ ብቻ ነው። ከእግዚአብሔር የተወለደ ነው እኮ የሚለው ቃሉ። ዓለምን ያሸንፋል። ዓለምን የሚያሸንፈው ምናችን ነው? እምነታችን ነው። ከእግዚአብሔር መወለድ ማለት የእግዚአብሔርን ድል መጋራት ማለት ነው። ድል የማድረጊያ የሚስጥር ቁልፉ ደግሞ ያለው እምነት ላይ ነው። በጌታ ላይ ያለን እምነት እያደገ ሲመጣ በክርስትና ሕይወታችን ድል አድራጊ እየሆንን እንመጣለን። ይሄ ደግሞ የበሳል ፍቅር ውጤት ነው። የዛን ጊዜ ለጌታ ያለን ፍቅር እየጨመረ እያደገ እየጨመረ እያደገ ይመጣል። ድል አድራጊ ሕይወታችንም እንደዚሁ እያደገ እየጨመረ ይመጣል። ለጌታ ፍጹም ፍቅር አላችሁ? አንደኛ ደፋሮች።
ፍጹም ፍቅር አላችሁ። ሁለተኛ ታማኞች ሁኑ። ለጌታ ፍቅር ፍጹም ፍቅር አላችሁ። ሶስተኛ በደስታ አድርጉት ማንኛውንም ነገር። ለጌታ ፍቅር አላችሁ። አራተኛ ድል አድራጊዎች ሁኑ። የዚያን ጊዜ ማንም አይመልሳችሁም። እየጨመረ እያደገ እየጨመረ የሚመጣ፣ በጌታ ፍቅር እየተቀጣጠለ የሚሄድ አስደናቂ የባላደራነት ሕይወታችሁን የምትፈጽሙ ሰዎች ትሆናላችሁ። እግዚአብሔር ቃሉን ይባርክ። በሁላችንም ሕይወት ውስጥ ፍሬ ያፍራ። ፍቅራችን እያደገ እየጨመረ የምንመጣ ሰዎች ያድርገን። ጌታ ይህን ከኛ በጣም ይፈልጋል። የቀደመውን ፍቅራችንን የጣልን ሰዎች እንደገና እናንሳው። ለጌታ ያለን ፍቅር እየተቀጣጠለ ሲመጣ የሚያሸንፈን ማንም አይኖርም። እግዚአብሔር ቅዱስ ቃሉን ይባርክልን፣ በፍቅር ይጨምረን።